በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ ልዑል እግዚአብሔር የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። የቅድስተ ቅዱሳን የወላዲት አምላክ የእመቤታችን ምልጃም ከሁላችሁ ጋር ይሁን። ባላችሁበት ስፍራ ሁሉ የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት አንድነት ይደርባችሁ። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋው ስሙ የተመሰገነ ይሁን። ምድርንም ያለ ካስማ በውሃ ላይ ያጸናው ከነ ልብሱ ስሙ የተመሰገነ ይሁን። ደመናን ያለ ድምፅ የሚመራው እርሱ ስሙ የተመሰገነ ይሁን። አየርን ሳይታይ የሚያስጉዘው እርሱ ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ የዛሬው ትምህርት በቀትር ጋኔን ለምትሰቃዩ መፍትሄው በሚል ኃይለ ቃል ይሆናል። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር ነውና የምትሰሙትን ቃል በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፍቃድ እንዲሆን በጸሎታችሁ አስቡኝ። ሰማይና ምድርን የፈጠረ ኃያሉ አምላክ ስሙ የተመሰገነ ይሁንና በዛሬው ዕለት በቀትር ጋኔን ለምትሰቃዩ ሁሉ በሚል በአጠቃላይ የአጋንንት መንፈስ ለሚያውካችሁ፣ ሕይወታችሁ ለተበጠበጠ፣ ትዳራችሁ ለተመሰቃቀለ፣ ኑሯችሁ ለመረረ፣ የምታስቡትን ሁሉ ለማድረግ ላልቻላችሁ፣ የሚያሰናክል መንፈስ ለተላከባችሁ፣ በደዌና በጭንቀት በአጋንንት እስራትና አሽክላ ለታሰራችሁ መፍትሄው የእግዚአብሔር ቃል ምን እንደሚል የምንማርበት፣ ለሌሎቻችሁም እግዚአብሔርን በማምለክ መንገድ መኖር እንዴት እንደሚገባ በዚህ ኃይለ ቃል እንማራለን። የምንሰማውን ሁሉ ለልድያ በልቡናዋ ያኖርላት አምላክ ለእኔና ለእናንተም እንዲሁ በልቡናችን ያኑርልን። ትምህርቱ የተመሰረተው በጻድቁ በአቡነ ገብረ መንፈስ ቅዱስ ተአምር ላይ ይሆናል።
ርዕስም ያደረግነው በቀትር ጋኔን ለምትሰቃዩ በሚል ነው። በመጀመሪያ አንድ ነገር እወቁ። ሰይጣን የወደቀ መንፈስ ነው። ራእይ ዮሐንስ ምዕራፍ 12 ከቁጥር 6 ጀምራችሁ ተመልከቱ። የረከሰ መንፈስ ነው። የወደቀ መንፈስ ነው። የታሰረ መንፈስ ነው። ይህ መንፈስ ሊወድቅ የሚችለው ደግሞ በእኔና በእናንተ ኃይል አይደለም፣ በእግዚአብሔር ኃይል ነው። ግን የእግዚአብሔር ኃይል እንዲገለጥልን ምንድን ነው ማድረግ ያለብን? እሱን ማወቅ ይኖርብናል። ቤተ ክርስቲያናችን ሰዎች ከአጋንንት እስራት ነፃ ወጥተው በቅዱሳን መላእክት ተከበው ክርስቲያናዊ የበረከት ኑሯቸውን ይኖሩ ዘንድ ወንጌል ትልቁ መፍትሄ ነው። ወንጌልን መጸለይ አንደኛው መፍትሄ ወንጌልን መጸለይ ነው። ብዙ ጊዜ የሚመስላችሁ ወንጌልን ማንበብ ብቻ ይመስላችኋል፣ ወይም መማር ብቻ ይመስላችኋል። ትልቁ ጸሎት ከጸሎት ሁሉ በላይ ወንጌል ነው። ሌላው የብሉይ ኪዳን መጽሐፍት የነቢያት መጽሐፍት ናቸው። መዝሙረ ዳዊት አንዱ ነው። አጠቃላይ የብሉይ ኪዳን መጽሐፍት ማንበብ ለመማር ብቻ ሳይሆን የአጋንንትን ኃይል ድል ለመምታት የሚረዳ ትልቁ መንፈሳዊ መሳሪያችን የእግዚአብሔር ቃል ነው። ሌላው አጋንንትን ድል የምንመታበት የጋኔንን ኃይል የምንሰብርበት ጸሎት ውዳሴ ማርያም ነው። መልካ መልክ ነው። ሌላው የጋኔን መንፈስ የሚያፍረው በድርሳናትና በገድላት ነው። ድርሳናትና ገድላት ሲነበቡ የአጋንንት ኃይል ይርዳል። የዲያብሎስ መንፈስ ይንቀጠቀጣል፣ ያፍራል፣ ይታሰራል። ስለዚህ ነው የገድል መጽሐፍት፣ ድርሳናት፣ መጽሐፍ ቅዱስ አባታቸውን ይዛችሁ እነዚህን መጽሐፍት በቤታችሁ ስታኖሩ የሰይጣን መንፈስ ይርቃል። ሌላው ዛሬ እንድናይ የፈለግኩት የቀትር ጋኔን ያሰቃያትን አንዲት ሴት በገብረ መንፈስ ቅዱስ ዝክር እግዚአብሔር ስላደረገላት ድንቅ ነገር ነው። መጽሐፍ ቅዱስ ስታዩ እንዳለ ወንጌሉን ለምሳሌ የማቴዎስ ወንጌል ምዕራፍ 8 ምዕራፍ 9 ስታዩ ሕሙማን ሲፈወሱ፣ ድውያን ሲፈወሱ፣ አጋንንት ከሰው ልጆች ልቡና ሲወጡ፣ ሰዎች ሲቀደሱ፣ ሲድኑ ታያላችሁ። በዮሐንስ ወንጌል ምዕራፍ 4 ላይ አስማንዲዮስ የሚባል ዲያብሎስ በሳምራዊቱ ሴት ጭን ላይ አድሮ ባሎቿን እየገደለ ያስጨንቃት ነበረ። መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ይህችን ሴት ከአስማንዲዮስ የሰይጣን መንፈስ ነፃ አውጥቷታል። ዛሬም በተለያየ መንገድ ሳታውቁት ወይም አውቃችሁት ወይ በቤተሰብ ወይ ከራስ ድክመት የተነሳ የሚፈታተን የአጋንንት ኃይል ወደ እናንተ በሚመጣ ሰዓት ድል የምትመቱበት ወንጌል ነው። ትምህርተ ኅቡዓት ተብሎ የሚታወቅ ጸሎት አለ ቤተክርስቲያናችን። ድሮ በአንገት ላይ ይታሰር ነበር ክታብ ተብሎ። አሁን አሁን ብዙ ሰው እየተሳደበ የደብተራ ስራ ይሄ ምን ስራ እየተባለ፣ ድሮ ከወንጌል ቃል በተለይ ትምህርተ ኅቡዓት ተሰፍቶ በቆዳ ተደርጎ አንገት ላይ ይታሰራል። የቅድስና ሕይወት ነው። ሰይጣን ገና ያንን ሲያዩ ይደነግጣል። ማተብ ነው፣ ይጨነቃል፣ ይታወካል።
ልክ እንደ መስቀል የጋኔንን ኃይል መስበሪያ ትልቅ መንፈሳዊ መሳሪያችን ነበረ። እሱን ማድረግ ብትችሉ ካገኛችሁ በትንሿ ተጽፋ ትምህርተ ኅቡዓት ሴቶች በቦርሳችሁ ብትይዙት፣ ወንዶች በኪሳችሁ ብትይዙት፣ ከቻላችሁ ተሰፍቶ ባንገታችሁ ብታስሩት። ብዙ ሰው ሌላ ነገር ይመስለዋል። ሰይጣን የተጨነቀበት የኢየሱስ ቃል ነው፣ የወንጌል ቃል ነው። ያ ነው የጋኔንን መንፈስ ሰብሮ የሚጥል። ስለዚህ በቀትር ጋኔን ለምትሰቃዩ ሁሉ መፍትሄው መጽሐፍ ቅዱስ ነው፣ ትምህርተ ኅቡዓት ነው፣ ወንጌሉ ነው፣ ትንቢቱ ነው፣ መልኩ ነው፣ ድርሳኑ ነው፣ ውዳሴ ማርያሙ ነው፣ ገድሉ ነው፣ ጸሎቱ ነው። ዛሬ አሁን የምነግራችሁ ደግሞ በአቡነ ገብረ መንፈስ ቅዱስ ምልጃ አንዲት ምስኪን ሴት የቀትር ጋኔን የያዛት ስትሰቃይ የነበረች፣ ቤተሰቦቿ የሚሰቃዩ፣ ባሏ ከሷ የተነሳ የሚሰቃይ የተረበሸ ቤተሰብ በገብረ መንፈስ ቅዱስ ጸሎት፣ በቅዱሱ ጸሎት ዝክር እንዴት ሰላም እንዳገኘ የምናይበት ትምህርት ነው። ልበ አምላክ ዳዊት በረከቱ ይደርብንና የቅዱስ ዳዊት በረከት ይደርባችሁ፣ የአምላኩ በረከት አይለያችሁ። በመዝሙር 33 የተናገረው የልበ አምላክ ዳዊት ቃል የምታውቁት ነው፣ ሁልጊዜ የሚባል ነው። እንዲህ የሚል ቃል አለ። ስለ ቅዱሳን ስለ ጻድቃን እግዚአብሔር እንዴት ልመናቸውን እንደሚሰማ መዝሙር 33 ቁጥር 15 ላይ ነቢዩ እንዲህ ይላል፣ የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ናቸውና ይላል። ደስ የሚያሰኝ ቃል ነው። እስቲ ሁላችሁም ከኔ ቀጥላችሁ ተናገሩ። የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ናቸው። እግዚአብሔር ይባርካችሁ፣ እመቤቴ ትጠብቃችሁ። የእግዚአብሔር ዓይኖች ወዴት ናቸው? ወደ ጻድቃን ናቸው። ጆሮዎቹ ወዴት ናቸው? ወደ ጩኸታቸው ናቸው። ስለዚህ እግዚአብሔር ዓይኖቹ ጻድቃንን ያያል፣ ጆሮዎቹ ልመናቸውን ይሰማል። ለዚህ እኮ ነው ለኛ ብርሃን ያደረጋቸው፣ ለኛ አማላጅ ያደረጋቸው፣ ለኛ ተራዳኢ ያደረጋቸው። ብርሃን እኮ ነው ያደረጋቸው ለኛ። የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ አንትሙ ብርሃኑ ለዓለም፣ ጌታ ነው እንዲህ ያለው፣ እናንተ የዓለም ብርሃን ናችሁ። ለቅዱሳን ነው፣ ለመረጣቸው ለሐዋርያት ነው ይሄን ያለው። የዓለም ብርሃን ናችሁ፣ ይሄንን ዓለም የምታጣፍጡ ጨው ናችሁ ይላቸዋል። የኔና የእናንተ ሕይወት ነው የሚጣፍጠው። በዲያብሎስ ክፉ ስራ ሕይወታችሁ የተበረዘባችሁ፣ በአጋንንት እኩይ መንፈስ ኑሯችሁ የተበጠበጠባችሁ፣ ትዳራችሁ የተበጠበጠባችሁ፣ ልጆቻችሁ የተበጠበጡባችሁ፣ በረከት ያጣችሁ፣ ጸጋ የራቃችሁ፣ እግዚአብሔር የተናገረውን ስሙ። ዓይኖቼ ወደ ጻድቃን ናቸው፣ ጆሮዎቼ ወደ ጩኸቶቻቸው ናቸው። ስለዚህ ጩኸታቸውን፣ ልመናቸውን፣ ጸሎታቸውን እቀበላለሁ። ዓይኔም እነሱን ያያል እንዳለ ዓይኑ ይያችሁ፣ ጆሮውም ይስማችሁ። አልሰማችሁም ሲለን አይደለም፣ ዓይኔ አያችሁም ሊለን አይደለም። እነሱ ግን በተጋድሎ፣ እነሱ ግን በቅድስና፣ እነሱ ግን በጸሎት፣ እነሱ ግን በስግደት፣ እነሱ ግን በጾም ሰውነታቸውን ለእግዚአብሔር አሳልፈው ሰጥተው ድምፀ አራዊትን ግርማ ሌሊትን ታግሰው ድንጋይ ተንተርሰው ጤዛ ልሰው ዋዕይ ከበዛበት እጽ ልምላሜ ከሌለበት አክስት፣ አቃርብት፣ አናብርት፣ አናብስት ካሉበት ምድረ በዳ ገብተው ቅዱስ ጳውሎስ እንደተናገረ በዕብራውያን ምዕራፍ 11 ቁጥር 36 ዓለም አልተገባቻቸውምና የበግና የፍየል ቆዳና ሌጦ ለብሰው ተንከራተቱ ያላቸው እነዛ ቅዱሳን እግዚአብሔር አለ፣ ዓይኖቼ ወደ እነሱ ጆሮዎቼም ወደ ጩኸታቸው ናቸው አለ። እኔና እናንተ ግን በዓለም ውስጥ ስንኖር እንዳሻን እየበላን እንዳሻን እየጠጣን ስንኖር ምንም ሰባቱን አጽዋማት ጠብቀን ብንኖር እነሱ ግን መላውን ዓመት ጾመው ጸልየው በእነሱ ኃይልና ጸሎት ዛሬ ይጋርደናል። ዛሬ ኦርቶዶክሳውያን እግዚአብሔር ይከልለናል። የምንፈራውን እንኳ ስንት ነገር አራቀልን፣ ስንት ነገር አሸሸልን። ክብርና ምስጋና ለእግዚአብሔር ይድረሰውና የቀትር ጋኔን ለሚያስጨንቃችሁ ሁሉ በሚለው በዚህ ትምህርት ውስጥ የምታዩት የእግዚአብሔር ዓይኖች ቢያዩንም ጆሮዎቹ ቢሰሙንም በጻድቃን ላይ ያለው በረከት ግን እጅግ የበዛ ነው። በእናንተ ላይ አድሮ ለዘላለም ይኑርላችሁ። ስለዚህም እነዚህን ቅዱሳን በቅድስነታቸው የተቀበላቸው፣ እነዚህን ነቢያት በነቢይነታቸው የተቀበላቸው፣ እነዚህን ሐዋርያት በሐዋርያነት የተቀበላቸውን ሁሉ ጻድቅን በጻድቅ ስም ነቢይን በነቢይ ስም ብሎ ራሱ መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ እንደነገረን፣ አዎ ቀዝቃዛ አንድ ብርጭቆ ውሃ እንኳን በደቀ መዝሙሬ በቅዱሳኔ በነቢያቴ በሐዋርያቴ በሰማዕታቴ ስም የሚሰጥ ዋጋው አይጠፋበትም ይላል። እናንተ ኦርቶዶክሳውያን እግዚአብሔር ዋጋ አድርጎ ይቀበልላችሁ። ትንሿን ጸሎታችሁን ብዙ አድርጎ ይቀበልላችሁ። የሚያስጨንቃችሁን ከእግራችሁ በታች ይጣልላችሁ። የሚፈታተን የአጋንንትን ኃይል ከእግራችሁ በታች ይጣልላችሁ። ጠላታችሁን በእግራችሁ የምትረግጡ ያድርጋችሁ። እግዚአብሔር አምላክ በሕይወት ዘመናችሁ ሁሉ ክንዱ ከለላ ይሁናችሁ፣ ቀኙ ጥላ ይሁናችሁ። የቀትር ጋኔን ለሚያሰቃያችሁ በጻድቁ በአቡነ ገብረ መንፈስ ቅዱስ የሆነውን አንድ ታምር ልንገራችሁ። አዎ ይህቺ ሴት ያልኳችሁ ትዳሯ ተበጠበጠ፣ ባሏም አብሯት ተጨነቀ፣ ተሰቃየ። የቀትር ጋኔን ይዟት በየቀኑ ልክ 6 ሰዓት ላይ በያዛት ሰዓት ልክ እየጣላት ያስጨንቃታል። በጣም ብዙ ጊዜ በእንዲህ አይነት ሁኔታ ተጨነቀች። ይልቁንም 3 ዓመት ሙሉ ተሰቃየች። በየቀኑ 6 ሰዓቱ ላይ ይጥላታል። የቀትር ጋኔን ተብሎ ተጠርቷል። የሚገርማችሁ ፊቱ የዝንጀሮ የሆነ የሰውነቱ ርዝመት 4 ክንድ የሆነ ልክ ልቡሰ ስጋ ጋኔን ሆኖ ነው ከሷ ወጥቶ የሄደው ይሄ ርኩስ መንፈስ። ይህች ሴት እንዴት ዳነች? እንዴትስ ተፈወሰች? ተፈውሳለች። እግዚአብሔር የተመሰገነ ይሁን። ድናለች። የሰራዊት ጌታ እግዚአብሔር የተመሰገነ ይሁን። ስለዚህ እሷ እንደዳነች እኛም እንድንድን ነው ትምህርቱ። ዛሬ በተለያየ ሁኔታ ለሕይወታችሁ ለተመሰቃቀለ የቀትር ጋኔን ለሚያሰቃያችሁ ምንም ይሁን ምንም የዲያብሎስ መንፈስ ሕይወታችሁን ለሚረብሽባችሁ ሰዎች ድል የምታደርጉበት የእግዚአብሔር ቃል ነው። ቅድም የነገርኳችሁ መጽሐፍ ቅዱሱ፣ ወንጌሉ፣ ዳዊቱ፣ መልኩ፣ ድርሳኑ፣ ገድሉ፣ ጸሎት፣ ጾም፣ መስቀሉ፣ የቅዱሳን ምልጃ የእናንተ ገንዘብ ነው። የዲያብሎስን ኃይል የምትመቱበት፣ የጋኔንን መንፈስ የምታስሩበት ነው ለእያንዳንዳችሁ፣ ይልቁንም በቅዱሳን ጸሎት። ይህቺ ሴት 3 ዓመት ሙሉ ተጨነቀች። ኋላ ላይ ግን ወደ አንድ ካህን ሄደች። የደረሰባትን ሁሉ ነገረችው። ያም ካህኑ እጅግ መንፈሳዊ የሆነ ሰው፣ በጾም በጸሎት የተጋ፣ እግዚአብሔርን የሚለምን፣ ለእግዚአብሔር ብቻ የሚገዛ የእግዚአብሔር አገልጋይ ስለሆነ እባክህ አባቴ ስለ ክርስቶስ ብለህ አለችው። ስለ ክርስቶስ ብለህ 3 ዓመት ሙሉ ተሰቃየሁ። ጋኔን ይዞ ያሰቃየኛል፣ በየቀኑ ይጥለኛል። እለምንሃለሁ አንተ ካህን ስለ ኢየሱስ ክርስቶስ እባክህ ጸልይልኝ፣ እባክህ ለምንልኝ። አጋንንትን ድል የሚመታውን፣ የዲያብሎስ መንፈስን ያሰረውን፣ ጋኔንን ከሰው ልጆች ልቡና ያወጣውን ኢየሱስ ክርስቶስን ለምንልኝ። እኔ ልጅህ ተሰቃየሁ፣ እባክህ አባቴ ብላ የ3 ዓመት ስቃይዋን ለካህኑ ነገረችው። ካህኑ ያዘዛት አንድ ነገር ነው። ለእያንዳንዳችሁ የምትድኑበት መቼም መንገዱ ብዙ ነው። አቤት እግዚአብሔር እኔና እናንተን ለማዳን አቤት መንገዱ ብዙ ነው። ያላደረገልን ነገር የለም። እንዴ ሌላ ቀርቶ ምግብ በልተን ራሳችን ምግብ በልተን ስብሐት ብለን በእንተ አቡነ አቢብ ብንል ትድናላችሁ እኮ ነው የተባልነው። እግዚአብሔርን እኮ ጨካኝ የምታደርጉት እናንተና አንዳንድ ሰባኪዎች ናቸው። ጨካኝ በቃ እግዚአብሔርን በቃ አጥፊ መጥቶ ተነስቶ በቃ ወየውልህ ወየውልሽ በቃ እግዚአብሔር የሚቀጣ እንጂ የሚምር ሁሉ አልመስላለሁ የኦርቶዶክስ ሕዝብ። እኔ ከጥንት ጀምሮ ነው የምናገረው። እንደው ትምህርቴን የሰማችሁ ሰዎች እችን ቃል ታስታውሳላችሁ። የእግዚአብሔርን ቁጣውን ሳይሆን መሐሪነቱን ሳሉ የሚል በጣም ብዙ ዓመታት የተናገርኩት ቃል ነው። እንደ ስራዬ አይደለማ እስከ ዛሬ ያኖረኝ፣ እንደ ስራዬ አይደለማ አሁንም ማስተምረው በቸርነቱ ተደግፌ እንጂ በምህረቱ እንጂ በይቅርታው እንጂ በበጎነቱ እንጂ እንደ ስራችንማ ቢሆን አለን እንዴ? የለንም እኮ ወገኖቼ። ስለዚህ እግዚአብሔር መሐሪነቱን ሳሉ፣ ይቅርባይነቱን ሳሉ፣ ደግነቱን ሳሉ፣ በጎነቱን በልቦናችሁ ሳሉት። ይቅርባይ ነው። መዓቱ ሰማይ ከምድር ከፍ እንዳለ እንደዛ ከፍ ያለ የራቀ ነው። ምሕረቱ የቀረበ ነው። ቸርነቱ የቀረበ ነው። ስለዚህ ይሄንን ነው ሁልጊዜ ማወቅ የሚገባን ወገኖቼ። ስለዚህ እግዚአብሔር ለኔና ለናንተ ያላደረገው መዳኛ የለም። ቅዱሳኑን ሁሉ የሰጠን ዓይኖቼ ወደ ጻድቃን ጆሮቼ ወደ ልመናቸው ናቸው ብሎ ይሄንን ቃል አሁን ቅድም ያነበብኩትን መዝሙረ ዳዊት 33 ቁጥር 15 ላይ ያለውን ቃል የምነግራችሁ እኮ እግዚአብሔር ለኔና ለናንተ እኮ ያለው ነው። አይገርምም? ክብርና ምስጋና ይግባው። የገብረ መንፈስ ቅዱስ አምላክ ክብር ምስጋና ይግባው። የነቢያት አምላክ ክብር ምስጋና ይግባው። የሐዋርያት አምላክ ክብር ምስጋና ይግባው። የሰማዕታት አምላክ ክብር ምስጋና ይግባው። የአባቶቻችን አምላክ ክብር ምስጋና ይግባው። የእናቶቻችን አምላክ ክብር ምስጋና ይግባው። ስሙ ለዘላለም ከፍ ከፍ ይበል። በልብ መታሰቡ በቃል መነገሩ ከፍ ይበል። የኃያል አምላክ በእናንተም ቤት በበረከት ይግባላችሁ። የገብረ መንፈስ ቅዱስ አምላክ ኢየሱስ ክርስቶስ በረድኤቱ በሀገራችን ላይ ይሁን፣ ይቅረብ፣ እንደ ዝናብ ይዝነብ፣ እንደ ፀሐይ ይውጣ። ፈውስ ለልጆቿ፣ ፈውስ ለእናንተ፣ ፈውስ ለሁላችን ይሁን። የቀትር ጋኔን ሲያሰቃያት የነበረችው ሴት እንዴት ዳነች? ካህኑስ ምን አላት? ያ ካህን ለዚህ ሴት አንድ ነገር መከራት። ምንድን ነው የመከራት? መጋቢት 5 ቀን የአቡነ ገብረ መንፈስ ቅዱስ ዝክርን ዘክሪ፣ ፈጣሪው በአገልጋዩ በአቡነ ገብረ መንፈስ ቅዱስ ጸሎት ይፈውስሻል አላት። እንግዲህ ቅዱሳን ለምን እንደተሰጡን አስተውሉ። አሁን የዚች ሴት በገብረ መንፈስ ቅዱስ ነው። ይሄን ድምጽ የምትሰሙ በገብረ መንፈስ ቅዱስ አንድ ነገር መነጋገር ትችላላችሁ ከአምላካችሁ ጋር። በቃ አንቺ አላት መጋቢት 5 ዝክሩን ዘክሪ፣ የገብረ መንፈስ ቅዱስ ፈጣሪ በገብረ መንፈስ ቅዱስ ጸሎት ከዚህ የቀትር ጋኔን ይምርሻል፣ ይፈውስሻል፣ ያድንሻል። አለቀ። መዳኛው ይሄ ነው። መፍትሄው ይሄ ነው ወገኖቼ። ከምትሰቃይበት ከዚህ ስቃይ በየቀኑ 6 ሰዓት ቀትር ላይ ይሄ ጋኔን እየጣለ ሲያሰቃያት፣ ባሏም ሲሰቃይ፣ ቤተሰቦቿ ሲሰቃዩ ይሄን አድርጊ አላት። እሷም ደስ ብሏት እግዚአብሔር በገብረ መንፈስ ቅዱስ ጸሎት ይፈውስሻል ስላላት ወደ ቤቷ ሄደች። ከዛ በኋላ ባሏን ዛሬ እኮ ካህን ጋር ሄጄ እንደዚህ አለኝ፣ የገብረ መንፈስ ቅዱስን በዓል መጋቢት 5 ዘክሪ፣ የገብረ መንፈስ ቅዱስ አምላክ ኢየሱስ ይፈውስሻል፣ ያድንሻል፣ ገብረ መንፈስ ቅዱስ ከዚህ መከራ ያወጣሻል፣ ያን የቀትር ጋኔን ካንቺ ያርቀዋል፣ የቀትር ጋኔን ነው አንቺን የሚያሰቃይሽ ብሎኛል። ባሏ ተደሰተ፣ እግዚአብሔርን አመሰገነ። እንደውም አለ አብሮ ነበራ የሚሰቃየው። የእሷ ስቃይ እኮ የእሱ ስቃይ ነው። የሚስት እኮ ስቃይ የባል ስቃይ ነው። የባል ስቃይ እኮ የሚስት ስቃይ ነው። ጨካኞችና ክፉዎች እግዚአብሔር ያልዳበሳቸው ባልና ሚስቶች ካልሆኑ በስተቀር እኮ መተዛዘን ነው፣ መረዳዳት ነው፣ መተባበር ነው። በሁሉም ነገር ላይ በአንድ መንፈስ መኖር ነው። ይሄ ነው እግዚአብሔር በትዳር ዓለም ያላችሁትን ትዳራችሁን በእንዲህ ይምራችሁ፣ ላላገባችሁ ደግሞ መልካም የሆነውን ትዳር ይስጣችሁ። ባሏ ደስ አለው። እንደውም አላት ገብረ መንፈስ ቅዱስ መጋቢት 5 እንደውም እነሆ አንቺ ዝክሩን አዘክሪ፣ እኔ ደግሞ በሬን በስለት እሰጣለሁ፣ የፈውስ ምልክት ቢያሳየኝ መታሰቢያውን ዝክሩን አደርጋለሁ እኔም አላት። ተባበሩ። አንድ ባልና ሚስት ከአንድ ምንጭ ይቀዳሉ ይባላል በሀገራችን። ክርስቲያኖች እናንተም እንዲህ ነው መሆን ያለባችሁ፣ መተባበር። ሚስት ተነስታ ቤተክርስቲያን ልሂድ ስትል አንተ አይሆንም የምትል፣ ባል እስቲ ባክሽ እዚህ ቦታ መንፈሳዊ ቦታ እንድረስ ሲል እምቢ የምትይ ሚስት አይሰራም። በዛ ውስጥ እግዚአብሔር አንድ መንፈስ፣ መመካከር፣ መዋደድ። ኧረ ካህኑ እንዲህ አለኝ መጋቢት 5ን ብትዘክሪ የአቡነ ገብረ መንፈስ ቅዱስን በዓል አምላኩ ኢየሱስ ክርስቶስ ያድንሻል፣ ይፈውስሻል፣ ገብረ መንፈስ ቅዱስ ከዚህ የቀትር ጋኔን ይገላግልሻል አለኝ ስትለው እንደውም እኔ በሬን እሰጣለሁ፣ እንደውም እኔ ራሴ ዝክሩን አደርጋለሁ አለ ባል። የታደለ ባል፣ የታደለች ሚስት፣ እንዲህ አይነት ህይወት ይስጣችሁ፣ ከዲያብሎስ መንፈስ የሚያውጣችሁ፣ ከሚያስጨንቅ ነገር ይሰውራችሁ። በዚያኑ ቀን ሌሊት፣ የሚገርማችሁ ክርስቲያኖች፣ በዚያኑ ቀን ሌሊት አባታችን አቡነ ገብረ መንፈስ ቅዱስ በራእይ መጥቶ ባጠገቧ ቆመ። ባጠገቧ ቆመ። ጋኔኑንም መንፈስ ርኩስ፣ አንተ የረከስክ መንፈስ ውጣ ብሎ አዘዘው። ያም ጋኔን ከሷ ላይ ፈጥኖ ወጣ። አባታችን አቡነ ገብረ መንፈስ ቅዱስ በክርስቶስ መስቀል በትርነት ጽኑ አመታት መታው፣ ፈጥኖም አጠፋው ይላል። ልክ ያ መንፈስ ወዲያው በልቡሰ ስጋ ተገለጠ። አጋንንት አንዳንድ ጊዜ ልክ እንደ ሰው ስጋ በለበሰ አይነት ሁኔታ ይገለጣሉ። ውጣ ሲባል ወይም ደግሞ እንደ አውሬ ወይ እንደ ዘንዶ ሊሆን ይችላል። እንደ አንድ የባህር አውሬ ሊሆን ይችላል። የምድረ በዳ አውሬ ሊሆን ይችላል። ይሄ ሰይጣን ልክ እንደ ሰው ሆኖ መላ ሰውነቱ እንደነደደ እንጨት ሆነ፣ ከሰለ። በቤታቸውም በር ላይ ወደቀ። ገብረ መንፈስ ቅዱስም ተሰወረ። አስተውሉ እናንተ ክርስቲያኖች፣ የገብረ መንፈስ ቅዱስ በረከት ይደርባችሁ፣ የአምላኩ በረከት አይለያችሁና። በራእይ ነው ሌሊት ይሄ የሆነው። በዛኑ ቀን ነው ይሄ የሆነው። ጠዋት ተነሱ ባልና ሚስት። ይህቺ ሴት ዛሬ በ6 ሰዓት እንደ 3 ዓመቱ ልማድ ከሆነ ዛሬ ቀትር ላይ 6 ሰዓት ምን መሆን አለባት? መታመም አለባት። ይጥላታል።
ጠዋት ተነሱ። በራቸውን ሲከፍቱ እንደ ከሰለ እንጨት አንድ ድቡልቡል ትልቅ ነገር ፊቱ የዝንጀሮ ግን የሰው ቅርጽ ያለው በራቸው ላይ ወድቋል። ምንድን ነው አሉ። ሰው ሁሉ ተሰበሰበ። አረ ጉድ ነው ተባለ። ሌሊቱን የተሰራውን የገብረ መንፈስ ቅዱስን ስራ ገና አላወቁትም። ያ ጋኔን ነበር ከሷ ወጥቶ በልቡሰ ስጋ ሆኖ በገብረ መንፈስ ቅዱስ መስቀል የተመታው። በኢየሱስ ክርስቶስ በገብረ መንፈስ ቅዱስ ባለ በእጁ ባለ መስቀል የተመታ የደቀቀ የሰይጣን መንፈስ። ባልና ሚስት ተገረሙ። በበር ውጪ በወጡ ጊዜ ያንን ጋኔን ወድቆ አገኙት። ሁለንተናው ከስሏል። የእንጨት ግንድ ይመስላል። ፊቱ ግን እንደ ዝንጀሮ ነበር። ባዩት ጊዜ ሴትየዋና ባልየው ደነገጡ። ምንድን ነው አሉ። እንዳልኳችሁ ሰው መጣ፣ የሀገሩ ሰው ተሰበሰበ። የርኩሱን በድን ባዩ ጊዜ አደነቁ። እንደው ምንድን ነው አሉት። ለኩት። ቢለኩት ጎኑ ብቻ 4 ክንድ ሆነ። በሴቲቱ ላይ አድሮ የነበረው የሰይጣን መንፈስ። ከዛ ሰው ተሰብስቦ አንድ ቀን ሙሉ አየው። ምንድን ነው እያለ በማግስቱ ጠዋት እንጣለው ብለው በርካታ ሰዎች ተሰበሰቡ። የሚገርማችሁ በጣም ጉልበተኛ የሆኑ ሰዎች ሲጎትቱት አልተጎተተም። ጉልበተኛ የሆኑ 30 ሰዎች ጎትተው ገደል እንጣለው ብለው በገመድ አስረው ቢጎትቱት አልጎተትም አለ። እንደገና ሌላ ሰው ተጨመረ፣ ቢጎትቱት አልጎተት አለ። እንደ ብረት። ያ የቀትር ጋኔን ገብረ መንፈስ ቅዱስ የመታው ከሴቲቱ ያስወጣው ድል የሆነው ሰይጣን አቃታቸው፣ ጎተቱት፣ አቃታቸው። ረምን ይሻላል አሉ። ወንዱም ሴቱም የሀገሩ ሰው ሁሉ ተሰብስቦ ቢጎትተው ሊያነቃንቁት አልቻሉም። ከዛ በኋላ በገብረ መንፈስ ቅዱስ ጸሎት የተፈወሰችው ያቺ ሴት ገርሟት፣ ሌሎቹ ደክሟቸው አቁሞ እስቲ ያዙና ጎትቱ ብላ ገመዱን ሳብ ስታደርግ ይጎተታል እሷ። ያ ሁሉ 30 ጎረምሳ ያልቻለውን ያ ሁሉ ሰው ወንዱም ሴቱም ያልቻለውን ተባብሮ በገብረ መንፈስ ቅዱስ ኃይል እየጎተተችው ወደ ገደል ይዛው ሄደች። አቤት የእግዚአብሔር ስራ! ምን ይሰማችኋል? ጠላታችሁን እየጎተታችሁ ገደል ስትጥሉት የሰይጣንን መንፈስ፣ የዲያብሎስን መንፈስ፣ የሚያስጨንቃችሁን መንፈስ፣ የተለያየ የሚያውክ ህይወት የሚያውክ ነገር አለ። ተመልከቱ እግዚአብሔር ምን አይነት ድንቅ ስራ በዚህ ሴት ላይ እንዳደረገ። የገብረ መንፈስ ቅዱስን ስራቸውን እስቲ እዩት። እየጎተተች ሌሎችም ሰዎች መጡ። የገብረ መንፈስ ቅዱስ ጸሎት ረዳት። ሰው እያየ ብቻዋን ጎትታ ወደ ገደል ጣለችው። አባታችን አቡነ ገብረ መንፈስ ቅዱስ ይህንን ድንቅ ስራ አሳዩ። በጸሎታቸው ድንቅ ስራ ሰሩ። እንግዲህ ቅድም የተመለከትነው የወንጌል ቃል ሁሉ የሚነግረን ይሄንን ነው። ክርስቲያኖች፣ ያ የቀትር ጋኔን ከሴቲቱ ይርቅ ዘንድ ካህኑ የመከራት የአቡነ ገብረ መንፈስ ቅዱስን ዝክር አድርግ ያላት፣ ባልም ተስማማ። ዝክሩን ሊያደርጉ ወሰኑ። በዛኑ ቀን ሌሊት እግዚአብሔር ከዚያ ከቀትር ጋኔን ፈወሳት። ጎትታም በገደል ጣለችው። ፍጹም ደህና ሆነች። ወገኖቼ ዛሬም በእናንተ ላይ የአቡነ ገብረ መንፈስ ቅዱስ ጸሎት ይደርባችሁ። ጸሎቱ ወበረከቱ የሃሉ ምስሌነ፣ ልመናው ይደረግልን በረከቱ ይደርብን ሲል ነው። ልመናው ይደረግላችሁ የገብረ መንፈስ ቅዱስ ልመናው፣ በረከቱም ይደርባችሁ የገብረ መንፈስ ቅዱስ በረከቱ ይደርባችሁ ለዘላለሙ አሜን። ከነ ቤተሰቦቻችሁ በሕይወት ዘመናችሁ ሁሉ እግዚአብሔር ከእናንተ ጋር ይሁን። ወገኖቼ ይህ ትምህርት የሚነግረን የሰይጣንን መንፈስ እንዴት ድል እንደምንመታ ነው። ይልቁንም የገብረ መንፈስ ቅዱስን ዝክር የሚያዘክር ሰው ይሄን ታሪክ እግዚአብሔር በገብረ መንፈስ ቅዱስ ገድል ላይ በተአምር ነግሮናል። ስለዚህ መጽሐፍ ቅዱስ ማንበብ ጸሎት ነው። ወንጌል ማንበብ ጸሎት ነው። ያንን እያነበባችሁ ገድሉን ድርሳኑን እያነበባችሁ መልኩን እየጸለያችሁ ውዳሴ ማርያም እየጸለያችሁ ትምህርተ ኅቡዓት ብትችሉ ባንገታችሁ ሁሉ ይዛችሁ የሰይጣንን መንፈስ ለዘላለም ትገዙት ዘንድ እግዚአብሔር በእናንተ ላይ ነው። ክብርና ምስጋና ለስሙ ይድረሰው። የገብረ መንፈስ ቅዱስ የአባታችን ጸሎት በእኔም በእናንተ ይደር። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ያስተማረን የመከረን የገሰጸን ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር በያላችሁበት ሁሉ ይባርካችሁ። ሀገራችንን ኢትዮጵያ የሰላም ምድር ያድርግልን። የተዋህዶ እምነትን በመላው ዓለም ያሉ ኦርቶዶክሳውያንን በረድኤቱ አይለይብን። አጎራባች ሀገሮቿን ሰላም ያድርግልን። መላውን ዓለም ሰላም ያድርግልን። በተለያየ ሁኔታ የተጨነቁትን፣ ስለ ዘመዶቻቸው የተጨነቁትን፣ ስለ ወገኖቻቸው የተጨነቁትን ሁሉ እግዚአብሔር መፍትሄ ይስጥልን። ከኃጢአት በስተቀር የልቦናችሁን መሻት ይፈጽምልን። የአቡነ ገብረ መንፈስ ቅዱስ ጸሎታቸው ለዘላለም እንደ ልብስ በእናንተ ላይ ይሁን፣ እንደ ዝናብም በእናንተ ላይ ይውረድ። የሚያስጨንቃችሁን የሰይጣን ኃይል ከእግራችሁ በታች ይጣልላችሁ። ይህንን ድምፅ ሰምታችሁ፣ ይህን ትምህርት ተምራችሁ፣ ይህንን ቃል አድምጣችሁ እናንተም እንዲሁ ተማጽናችሁ ከሚያስጨንቅ የአጋንንት አሰራር ነፃ ወጥታችሁ የበረከትን ሕይወት ያድላችሁ። እኔንም ባሪያውን እናንተንም በረድኤቱ በቸርነቱ አይለየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ይህን የሰማችሁትን ቃል ለ10ና ለ20 ለ30 ሰዎች ሰጥታችሁ እናንተም በሕይወታችሁ ያማረ 30ና 60 100 ፍሬ ያማረ ፍሬ በሕይወታችሁ ታፈሩ ዘንድ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። በነገው ሰዓት ላለው ትምህርታችን በቸር እንዲያገናኘን የእሱ ቅዱስ ፍቃድ ይሁንልን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።